ህወሓትና ሻዕቢያ በጋራ የሚጠቀሙባቸውን ቢሮዎች ከፈቱ። የህወሓት ጀነራሎች ያቋቋሟቸው የግል እስር ቤቶች ገመና ተገለጠ። ጽምዶ ወደ ፖለቲካ ትብብር ከፍ ማለቱ እየተነገረ ነው። ፖሊስ በማህበራዊ ሚዲያ ሁከት የፈጠሩ ላይ እርምጃ መውሰድ ጀመረ። ከቀናት በፊት ድንገተኛ የስልክና ማህበራዊ ሚዲያ አጠቃቀም ፍተሻ እንደሚደረግ አስታውቆ ነበር። ከመሞቴ በፊት የእሱን ሞት ማየት ፈልጋለሁ አያቶላህ አወጁም። ኢራን ኔታንያሁን ጨምሮ 10 የእስራኤል ባለሥልጣናትን ለመግደል ማቀዷን ይፋ አደረገች። በቀጠናው አዲስ አስፈሪ ውጥረት ሰፍኗል። ሰላም ውድ የሉ ዴሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ህወሓትና የኤርትራ ኃይሎች የጋራ ቢሮዎችን በትግራይና በኤርትራ መክፈታቸው ተነግሯል። ጉዳዩ ጽምዶ በሚል ስም የተጀመረው የኤርትራና ትግራይ የህዝብ ለህዝብ ግንኙነት ወደ ሌላ ከፍ ያለ ጥምረትና አንድነት እየተሻገረ ስለመሆኑ አመላካች ነው በሚል በበርካቶች ስጋት ፈጥሯል። ይኸው የትግራይና ኤርትራ ጽምዶ ጥምረት እንቅስቃሴ የህዝብ ለህዝብ ግንኙነት ብቻ ሳይሆን ከጀርባው ከፍ ያለ አደጋን ያረገዘ አደገኛ ጥምረት ነው በሚል ጉዳዩን በቸልታ እንዳይታይ ከሚወተውቱት መካከል ከህወሓት ተለይተው ስምረት የተባለ አዲስ ፓርቲ ያቋቋሙት የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳና ጓዶቻቸው ግንባር ቀደሞቹ ናቸው። ከአቶ ጌታቸው ረዳና ፓርቲያቸው ስምረት ጋር ተመሳሳይ አቋም ያራመዱት ሌላኛው የትግራይ ተደማጭ ፖለቲከኛ ደግሞ የባይቶና ትግራይ ሊቀመንበሩ አቶ ክብሮም በርሀ በበኩላቸው ጽምዶ በሚል በትግራይና ኤርትራ መንግስት መካከል የተጀመረው እንቅስቃሴ ከህዝብ ለህዝብ ግንኙነት ያለፈ ውስብስብ ጉዳዮችን የሚያጠቃልል ነው። እውነታው ግን ነገሩ እንደሚባለው የህዝብ ለህዝብ ግንኙነት ለማጠናከር ብቻ ያለመ አለመሆኑ ነው ሲሉ ከሪፖርተር ኢትዮጵያ ጋር ባደረጉት ቃለ መጠይቅ ገልጸዋል። አቶ ክብሮም አክለውም ትግራይ በአሁኑ ሰዓት በጦር አበጋዞች እየተመራች ነው ያሉ ሲሆን የህወሓት ወታደራዊ አዛዦችና ከፍተኛ አመራሮች የየራሳቸው በርካታ የግል እስር ቤቶች እንዳላቸው ጠቅሰው በእነዚህ ድብቅና ግልጽ እስር ቤቶች በመጠቀምም ከኤርትራ ወደ ትግራይ የሚገቡ ዜጎችን እያገቱ ገንዘብ ይቀበላሉ። በአጠቃላይ በክልሉ ህገወጥ የሰዎች ዝውውርና የገንዘብ ዘረፋም የተለመደ ተግባር ሆኗል ሲሉም ነው የከሰሱት። ከፌዴራሉ መንግስት ለክልሉ የሚላከው ገንዘብ ለተዋጊዎች በሚል እንደሚወሰድ የገለጹት አቶ ክብሮም በርሀ ይህ ገንዘብ በቂ አይደለም በሚልም ከኮር በላይ ያሉ አመራሮች ይካፈሉታል። በክልሉ አሁን የሲቪል የሚባል አስተዳደር የለም ሲሉ ነው የገለጹት። የትግራይና የኤርትራ አስተዳደሮች የጀመሩት ጽምዶ በተሰኘ ግንኙነት መሰረት የጋራ ፖለቲካዊ ውሳኔዎችን ጭምር የሚሰጡባቸው የጋራ ቢሮዎች በትግራይና በኤርትራ እንደሚገኙ የገለጹት አቶ ክብሮም አክለውም የኤርትራው ቢሮ ሰናፈ በተባለ ቦታ መሆኑን ገልጸዋል። የክልሉ ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ ከቀናት በፊት ከክልሉ ቴሌቪዥን ጋር ቆይታ ባደረጉበት ወቅት ስለዚሁ ጽምዶ ስለተባለ አወዛጋቢ ግንኙነት ለቀረበላቸው ጥያቄ ሲመልሱ ጽምዶ ቀጥተኛ ዓላማ ያለው ግንኙነት ነው። ዓላማውም የትግራይና የኤርትራ ሕዝብን የህዝብ ለህዝብ ግንኙነት ማጠናከር ነው። ከዚህ ያለፈ ዓላማ የለውም ሲሉ መግለጻቸው የሚታወስ ነው። በቀጣይ መረጃ የአዲስ አበባ ፖሊስ የማህበራዊ ሚዲያ ሰላም አደፍራሾች ላይ እርምጃ መውሰድ ጀመረ። የአዲስ አበባ ፖሊስ በማህበራዊ ሚዲያ በተለይም በቲክቶክ አማካኝነት የከተማዋን ሰላም ለማወክና በህብረተሰቡ ላይ የጸጥታ ስጋት ለመፍጠር የሚደረጉ እንቅስቃሴዎችን እንደማይታገስ አስታውቋል። ይህንን ተከትሎም የጸረ ሰላም ምልክቶችን ሲያሰራጩ የነበሩ አምስት ግለሰቦችን በቁጥጥር ስር አውሎ ምርመራ እየተደረገባቸው ነው። በቲክቶክ ላይ የተያዙት ተጠርጣሪዎች ፖሊስ የራሱን ክትትልና የህብረተሰቡን ጥቆማ መነሻ በማድረግ ግጭት ቀስቃሽ ምልክቶችን በቲክቶክ ሲያሰራጩ የነበሩ አምስት ግለሰቦችን በቁጥጥር ስር አውሏል። እነሱም አንደኛ ኪሩቤል መላኩ፣ ሁለተኛ አህመድ ሻሂር፣ ሶስተኛ መሄል አብይ፣ አራተኛ በረከት ዳንኤል እና አምስተኛ አብዩ ደጋረግ ናቸው። ከነዚህ በተጨማሪ ፖሊስ ክትትል እያደረገበት እንደሆነ የገለጸው ብሩክ ተስፋ ያራ የተባለ ግለሰብም አለ።
ብሩክ ከዚህ ቀደም በሕግ የተከለከለን ካናቢስ አደንዛዥ እጽ ይዞ በመገኘቱ ክስ ቀርቦበት በዋስ ከተለቀቀ በኋላ ለፍርድ ቤት ሳይቀርብ በመሰወሩ በ1 ዓመት ጽኑ እስራት ተፈርዶበታል። ይህ ግለሰብ አሁንም በመሰወር ላይ እንዳለ ሆኖ በቲክቶክ የቀጥታ ስርጭት ላይ ህብረተሰቡን የሚያውኩ መልእክቶችን በማስተላለፍ ላይ በመሆኑ ፖሊስ በጽኑ እየፈለገው ነው። የአዲስ አበባ ፖሊስ እነዚህ ድርጊቶች የከተማዋን ሰላምና ደህንነት አደጋ ላይ የሚጥሉ በመሆናቸው በቸልታ እንደማይታለፍ አሳስቧል። በማህበራዊ ሚዲያ የሐሰት መረጃና ግጭት ቀስቃሽ መልእክቶችን በሚያሰራጩ ሰዎች ላይ ህጋዊ እርምጃ እንደሚወስድም አስጠንቅቋል። በሌላ መረጃ ከመሞቴ በፊት የእሱን ሞት ማየት ፈልጋለሁ ሲሉ የኢራኑ ጠቅላይ መሪ አያቶላ ካሚኒ ቆምጨጭ ያለ ውሳኔ አሳልፈዋል። አያቶላህ በዋና መሪነት የሚመሩት የኢራን እስላማዊ ምክር ቤት ያጸደቀው ይኸው አነጋጋሪ እቅድ እንዳመለከተው ከሆነ ቴህራን ጠቅላይ ሚኒስትር ኔታንያሁን ጨምሮ 10 የእስራኤል ከፍተኛ ወታደራዊና ሲቪል ባለስልጣናትን ገድላ እፎይ ለማለት መቁረጧን ይፋ ያደረገችበት እንደሆነ እየተነገረ ነው። ይሁን እንጂ ይህ ድንገተኛ ውሳኔ ይፋ መሆኑን በቀጠናው አዲስ አስፈሪ ውጥረት እንዲሰፍን ማድረጉም ነው እየተነገረ ያለው። አዲስ ፍጥጫ ተጀመረ። ኢራን የእስራኤልን የፖለቲካና የደህንነት ከፍተኛ አመራሮችን ኢላማ ያደረገ የግድያ ዝርዝር ይፋ ማድረጓን አስታወቀች። ኢራን በትላንትናው ዕለት የእስራኤል ጠቅላይ ሚኒስትርና የእስራኤል መከላከያ ሚኒስትርን ጨምሮ አጠቃላይ 10 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን ስም ዝርዝራቸውን ይፋ አድርጋለች። ይህንን ተከትሎ እስራኤል ከኢራን ሊመጣ ከሚችል ጥቃት ራሷን ለመከላከል ከፍተኛ ዝግጅት እየተደረገ መሆኑና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁሉም የጦር አመራሮችና የሞሳድ የስለላ ድርጅት ዝግጁ ሆኖ እንዲጠብቅ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያዎች ዘግበዋል። በኢራን ከሚገደሉ ስም ዝርዝር ውስጥ የሚገኙት የእስራኤል መከላከያ ሚኒስቴር የኢራኑ መሪ አያቶላ አሊ ኻሜኒን ከተደበቁበት ጥልቅ ዋሻ bunker ሲወጡ ሰማዩን እንዲመለከቱና ማንኛውንም ድምፅ በትኩረት እንዲያዳምጡ መክራለው። የቀዩ ሰርግ ደጋሾች Israel Air Force and ሞሳድ ዛሬም አሉ ሲሉ ምላሽ ሰጥተዋል። ኢራን በቅርቡ 40 የሚጠጉ J-10C የተባለ የቻይና ስውር ተዋጊ አውሮፕላን መረከቧ የሚታወስ ነው። በተያያዘ መረጃ የጣሊያኑ መከላከያ ሚኒስቴር እስራኤልን ማስጠንቀቁ የተሰማ ሲሆን አገራቸው ማዕቀብ ልትጥል እንደምትችል ጠቁሟል ተብሏል። የጣሊያን መከላከያ ሚኒስቴር ጊዶ ክሮሴት እስራኤል ሽብርተኝነትን እየተዋጋን ነው በሚል በጋዛ የምትፈጽመው ነገር በጭራሽ ተቀባይነት የለውም ሲሉ ተናገሩም። የእስራኤል መንግስት በጋዛ ላይ ሰብአዊነትንና ምክንያታዊነትን አጥቷል ሲሉም ተችተዋል። አክለውም አገራቸው የእስራኤል መንግስትን ከድርጊቱ ለማስታገስ ማዕቀብ መጣልንም አማራጭ ውስጥ እንደምታስገባ አስጠንቅቀዋል። እኛ የሰብአዊ እርዳታ ለማድረግ ቁርጠኛ ነን፣ ነገር ግን አሁን ኔታንያሁ ከማውገዝ ባለፈ በግልጽ እንዲያስብ የሚገደዱበትን መንገድ መፈለግ አለብን ሲሉ ለጣሊያኑ የዜና ወኪል ለላስታምፓ ዳይ ተናግረዋል። ሽብርተኝነትን እየተዋጋን ነው የሚለው የእስራኤል መንግስት ሰበብ ከእንግዲህ እንደማይሰራ የገለጹት የመከላከያ ሚኒስትሩ በጋዛ እየተካሄደ ያለው ነገር በጭራሽ ተቀባይነት የለውም ሲሉ አጽንኦት ሰጥተዋል። ሚኒስትሩ ይህንን ያሉት ኔታንያሁ የጋዛን ከተማ ለመቆጣጠርና የቀሩት የሐማስ ጠንካራ ይዞታዎች ላይ ለማነጣጠር ያቀዱት እቅድ በዓለም ዙሪያ ውግዘት ማስተናገዱን ተከትሎ ነው። ጣሊያን እስራኤል በጋዛ እየፈጸመችው ያለውን በግልጽ ብትቃወምም እንደ ሌሎች ሀገራት ለፍልስጤም የሀገርነት እውቅና ለመስጠት እንደማትሻ የመከላከያ ሚኒስትሩ አስታውቀዋል። የእስራኤልና ኢራን ግጭት በአሜሪካው ፕሬዚዳንት ዶናልድ ትራምፕ አሸማጋኝነት ከቆመ ከአንድ ወር በላይ የተቆጠረ ቢሆንም ሁለቱ ሀገራት በእጅ አዙር የገቡበት ውጊያ ግን ተባብሶ መቀጠሉ እየተነገረ ይገኛል። ለዚህም ማሳያው እስራኤል ሐማስን ለማጥፋት ቆርጫለሁ ስትል ያወጀችው አዋጅ ሲሆን ሐማስ በበኩሉ ኢየሩሳሌምን ዋና ከተማው ያደረገና ጋዛን ብቻ ሳይሆን አሁን በእስራኤል ቁጥጥር ስር የሚገኙትን እነ ዌስት ባንክና ሌሎችም ግዛቶች ያካተተ አዲስ የፍልስጤም አስተዳደር ሀገረ መንግስት ሳላቋቁም የምፈታው ትጥቅ የማቆመው ጦርነት የለም ከማለቱ ጀርባ አሁንም የኢራን ጠንካራ እጅ መሆኑ በስፋት ይነገራል። በሌላ በኩል ደግሞ የሁለቱ ሀገራት ቀጥተኛ ጦርነት ለጊዜው ጋብ ያለ ቢመስልም የኒውክሌር ጉዳይ ግን በማንኛውም ሰዓት ዳግም ጦርነት ሊቀሰቅስ እንደሚችል የሚያመለክት እንደሆነ እየተነገረ ሲሆን ለዚህም ምክንያቱ እስራኤልና አጋሮቿ ኒውክሌር የታጠቀችዋን አረባዊት ኢራንን በፍጹም የማየት ፍላጎት የላቸውም ከሚለው ጥሬ ሀቅ በተጨማሪ ኢራን በበኩሏ ከሩሲያ፣ ቻይና፣ ህንድና ሰሜን ኮሪያ መሰል ደጋፊ ሀገራት ከጎኗ ማሰለፏን ተከትሎ ከእስራኤልና አሜሪካ ጋር የገባችበትን ፉክክር በቀላሉ ተስፋ እንዳትቆርጥበት ከማድረግ ባለፈ የአስፈሪው መሳሪያ ቁልፍ እጇ በማስገባት እስራኤልና አጋሮቿን እስከ ወዳኛው ጸጥ ማሰኘት ፍላጎቷ በጉልህ የሚጠቀስ ምክንያት ነው። የሆነ ሆኖ ዛሬ ኢራን ጠቅላይ ሚኒስትሩን ጨምሮ የእስራኤል ከፍተኛ ወታደራዊና የሲቪል ባለስልጣናትን ለመግደል አቅጃለሁ ማለቷ ሁለቱን ሀገራት በድጋሚ ወደ ቀጥተኛ ጦርነት እንዳይገቡ የሚል ስጋት ፈጥሯል። ቀጠናው በድጋሚ አስፈሪ ውጥረት ውስጥ መግባቱን የተነገረው። አበቃን። ቸር ተመኘን።